በየቤታችሁ እንደርሳለን እንላለን። እንግዲህ የዛሬ ጉዳያችንም ወደ አንድ ቦታ ይወስደንና እንዲሁ የተለመደ ሌላ ታሪክ ይነግረናል። ስለዚህ አብራችሁን ቆይታችሁን እንድትከታተሉ እንጋብዛለን። ግን ደግሞ ጠይቁን ማለት ስትፈልጉ 8222 ላይ መላክ ይቻላል። ያመለጧችሁን ዝግጅቶ ደግሞ የፋና ቴሌቪዥን ዩቲዩብ ቻናል ላይ ገብታችሁ መመልከት ትችላላችሁ። ቀጣዩን ቤተሰብ ጥየቃ ጨምሮ።
አዎ፣ ቅድስት ወልዴ እየጠበቀችን ነው። ስለዚህ ከቅድስት ከባለ ታሪኮቻችን ከህይወታቸው ጋር ቀጥሎ ደቂቃዎች እናሳልፋለን። መልካም የእረፍት ቀን ይሁንላችሁ። እናመሰግናለን።
የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን እንደምን አላችሁ? ዛሬ በቤተሰብ ጥየቃችን አንድ ቆንጆ መተሳሰብ ያለበት፣ እንዴት አለሽ?
እግዚአብሔር ሰላም ነው።
ሰላም ነው። እሺ፣ የተወሰነ ሀሳቡን ላስተዋውቅና ዛሬ ለምን እንደተገናኘን ግን በደንብ ትነግሪናለሽ። በዛሬ ቤተሰብ ጥየቃችን የቤተሰብ ጥየቃ ተመልካቾቻችን ወደ እናንተ የምናደርሰው መተጋገዝ፣ መተሳሰብ ያለበት፣ መረዳዳትን ደግሞ በእጅጉ የምናይበት ትልቅ ለየት ያለ ቤተሰብ ውስጥ ገብተን ነው ቆይታ የምናደርገው አይደል?
አዎ።
ዛሬ ለምንድን ነው የተሰባሰብነው? ራስሽን አስታውቂና ንገሪኝ።
እሺ፣ እኔ ስሜ ትዕግስት ይባላል። ቤላ አካባቢ ነው ተወልጄ ያደግኩት። ዛሬ የመጣንበትና የተሰባሰብንበት ምክንያት ደስ የሚል የቤተሰብ እና የመተባበር የመተሳሰብ ለሌሎች ትምህርት ይሆናል ብለን ያሰብነውን ነገር ነው። አንድ ወንድማችን ከዚህ በፊት የኩላሊት ህመምተኛ ነበረ። ያው እሱ ብዙ ህብረተሰብ ብዙ ማህበረሰብ በተሳተፈበት የገንዘብ ማሰባሰብ ፕሮግራም ተደርጎ ነበር። ያው ሕክምናውን ሳይጨርስ በነበረው በኮረና ሰዓት አየር መሄድ ስላልቻለ ያው ኮረናም ሰዓት ስለነበር ህይወቱ አልፏል። ግን አሁን ቤተሰቡ የእሱ ቤተሰቦች ለሱ ከህዝብ የተሰበሰበውን ገንዘብ እንደኛ ለተከፋ እንደኛ ለተቸገረ ህመምተኛ ይዳንበት ብለውን ዛሬ ደስ የሚል ሁለት ህመምተኞች፣ አንዱ ከጊዜ በኋላ አይኑ የጠፋ ወንድማችን ቱርክ ሀገር ሄዶ መታከም እየቻለ በገንዘብ እጥረት ቤቱ የተቀመጠ፣ ሁለተኛው እህታችን የ17 ዓመት ታዳጊ ናት። በኩላሊት ህመም ታማ ሁሉ ነገር ጨርሳ የተወሰነ ገንዘብ ጎሏት እሷንም ሁለቱንም ህመምተኞች በመታደግ ይኸው ዛሬ ደስ የሚል ቤተሰብ እና የአብሮነት ቀን ነው። የተረፈውን ደግሞ ቤተሰብ አለ። ሁሉን ነገር እዛ ቁጭ ብለን ብታዩ
በጣም ደስ ይላል። ዛሬ ገብተን የምንመለከታቸው ቤተሰቦቻችን ተመልካቾቻችን አንድ ቤተሰብ ውስጥ ማለትም በትውልድ በመወለድ አንድ የሆኑ አይደሉም፣ ከተለያዩ አካባቢ የተሰባሰቡ ናቸው። ከነሱ ጋር ገብተን እንግዲህ ጥሩ ቤተሰቦች ሆነዋል። እነሱም ከተለያዩ ቦታ መጥተው፣ ስለዚህ እኛም ከነሱ ጋር ገብተን አብሬያችሁ ገባለሁኝ። ጥሩ ቤተሰባዊ ጊዜ፣ ጥሩ ቤተሰባዊ ቆይታን የምናደርግ ነው የሚሆነው። ከኛ ጋር ከቆያችሁ አሁን የነገርናችሁን በአጠቃላይ ሁሉ የምትመለከቱበት ጥሩ ጊዜ ነው የሚሆነው። አብራችሁን ቆዩ። እንዴት አላችሁ? ሰላም። እሺ፣ ከፋና ቀለማት ቤተሰብ ጥየቃ መጥተናል። ዛሬ ከእናንተ ጋር ጥሩ ጊዜን የምናሳልፍ ነው የሚሆነው ማለት ነው። የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን ዛሬ ከዚህ ቤተሰቦች ጋር ቆይታ ልናደርግ ተገናኝተናል። ቀደም ሲል እየነገርናችሁ እንደነበር ከነዚህ ቤተሰቦቻችን ጋር ቆይታ ስናደርግ መተሳሰብን፣ አብሮነትን፣ አንድነትንም እየተመለከትን እያየን እየተማርን ነው ቆይታ የምናደርገው አይደል እንዴ? እሺ፣ አትፍዘዙ። እሺ፣ ለዛሬ መሰባሰባችሁ ቀደም ሲልም ፕሮግራም እያካሄዳችሁ ነበርና ለዛሬው መሰባሰብ ዋነኛ ሀሳቡን ያመጣው ማን ነው? ከዛን ጀምር ወይስ በህብረት ነው የመጣው? እሺ።
Dialysis ሕክምና የገንዘቡን ወጪ የታወቀ ነው። በጣም ከአቅማቸው በላይ ሲሆን ልጁ ወደኛ ወደ ወጣቶቹ መጣ። ያው ወደ እኔ ማለት ነው በግል እንዲህ አይነት ችግር አለብኝና የሰፈሬ ልጆች ይርዱኝ አለ። ያው እኛ ደግሞ የሰፈሩን ወጣት ያው እዚህ የምታያቸው በብዛት አልመጡም። ከየቀበሌው ወክለን ያመጣ ናቸው። ምስሉ ላይም እንደምታዩ ብዙ ወጣቶች፣ አርቲስቶች፣ በቃ የኢትዮጵያ ሕዝብ ማለት ትችያለሽ በመተባበር በማሰባሰብ ገንዘብ ብዙ ከ1,700,000 በላይ አሰባስበን ልጁን ማሳከም ጀመርን። እያሳከምነው እያለ ንቅለ ተከላ ሊያደርግ አክስቱ ልትሰጠው ኩላሊት process ላይ እያለን የኮሮና ቫይረስ አገራችን በዓለም ላይ በመጣው የኮሮና ቫይረስ ምክንያት ሕክምናው ዘገየ። በመሀል እግዚአብሔር የወደደውን አረገ፣ እሱ ህይወቱ አለፈ። እኔ ሁሌ አሳስበው በአንድ በኩል እደሰታለሁ፣ በአንድ በኩል አዝናለሁ። ቤተሰቡ በዛ ሀዘን ላይ ሆኖ የተቀበረለት ነው። እኔን በመጥራት እናቱና ወንድሙ ይሄን ገንዘብ ከኛ እኛ ቤተሰብ ውስጥ አይገባም፣ ድጋሚ እንደኛ የከፋቸው ሰዎችን ፈልጋችሁ እንደዚህ ወጣቱን እንዳሰባሰብሽው ይሄን ነገር ደግሞ እንዲህ የተቸገረ ፈልገሽ ከኮሚቴው ጋር ሆነሽ ይሄን ነገር አንድ ህይወት ታድኝበታለሽ በማለት ለእኔ ነገሩኝ። ያው እኔም በእለቱ ለቅሶን ሀዘኑን በአግባቡ እንዲወጡትና ከሀዘኑ በኋላ ይሄን ነገር ማድረግ እንደምንችል ከኮሚቴው ጋር መከርንበት። እነሱ ያው ለልጁ የቀብር ስነ ስርዓት ተስኪያር የሚያስፈልጉትን ወጪዎች ከራሱ ከገንዘቡ ላይ አደረግን። አሁን ደግሞ በወንድሞቻችን ምክንያት ኮሚቴ ተሰብስቦ ገብረ ሚካኤል በላይና ክሩቤል ወንድሙ የራሱ ወንድም አበበ ተወክለው ህመምተኛ እንዲፈልጉ ተደረገ። በአጋጣሚ በአካባቢያችን ይሄ ሁለት አይኑ ከጊዜ በኋላ የጠፋ ወንድማችን ይሄ ገንዘብ አለ ብሎ ሳይሆን ከዚህ በፊት ያለንን አብሮነት በማሰብ እያፈላለገን ነበረ። እባካችሁ እርዱኝ ሊለን ማለት ነው። በአጋጣሚ እኛ ሰምተን ወደ እሱ ሄድን። እሱ ጋር ሄደን ያለውን ነገር ስንጠይቀው ያው ሚኒሊክ ሆስፒታል ቱርክ ሀገር ሄዶ መታከም እንደሚችልና ግን የገንዘብ እጥረት እጁ ላይ ምንም ገንዘብ ስለሌለ የሚረዳው ያው ቤተሰብ አለው፣ ቤተሰቡ የሚያስተዳድረው እሱ ነው። ያለውን ነገር ገለጸልን። ይሄንን ሄደን ለቤተሰብ አማከርን። እንዴ የሰው አይን ማብራት ማለት እኮ የአንድ ህይወት መታደግ ነው፣ በጣም ጥሩ ሀሳብ ነው አሉን። እና እንደገና እችን ወጣት የ17 ዓመት ታዳጊ ህጻን ልጅ ደግሞ dialysis፣ ይሄ ወንድማችን dialysis በሚያደርግበት ቦታ ላይ ብዙ ሰዎች እያፈላለግን ነበረ። እችን ልጅ አገኘናት። ታዳጊ ናት፣ ግን የተወሰነ ገንዘብ ነው የጎደላት። አግኝታ ወደ 400 ሺህ ብር ነው የጎደላት። እሱም ገንዘብ እንደምንሞላላት ቃል ገባን።
በጣም ጥሩ። ይሄ ገንዘብ ተሰበሰበ። ቀደም ሲል እየነገርሽን እንደነበረው ላሰባችሁት ዓላማ አልዋለም። ነገር ግን ያ ባይውል ደግሞ ሌሎች መዳን አለባቸው፣ ሌሎች መትረፍ አለባቸው በሚል ዛሬ ይህን የመሰለ ፕሮግራም አዘጋጅታችሁ ነበር ማለት ነው። ወደ እናቱ ልለፍ። እንዴት አሉ እናቴ? እነዚህ ወጣቶች ተሰባስበው ያደረጉት መልካም ነገር አለ። ያንን ነገር ደግሞ ካደረጉ በኋላ እንዳጋጣሚ ልጆት አልተረፈም። ነገር ግን እሱ ባይተርፍም ለሌሎች ደግሞ መትረፍ አለብኝ፣ ሌሎች መዳን አለባቸው በሚል ይህን ሀሳብ አቅርበው ይህን መልካም ነገር አድርገዋልና ስለነበረው ጉዳይ ይንገሩን እስኪ። ስሞትን ያስተዋውቁ እናቴ።
ዘውድነሽ እባላለሁ።
እሺ።
እና እኔ ልጆቼን በጣም እወዳቸዋለሁ። ልጆቼ ናቸው። እሱ ቢሞት እነሱ አሉ ከእግዚአብሔር ጋር። አሁንም እኔ ለፍተውለታል፣ ሮጠውለታል። በእነሱ ነው ይሄ ሁሉ የተሰባሰበው፣ ከውጭም ከሀገር ውስጥም ከምንም በእነሱ አብሶ በትዕግስት ኃይል ነው። እኛ ምን በላ አላጣን፣ የምንጠጣ አላጣን። ለማሳጠብም እኔም በበኩሌ መስሪያ ቤት እንትን ብዬ ልጆቼም ቻልን። ለ6 ወር እኛ ቻል። ከዛ በኋላ አቃተን። አሁን እሷ መታ ጠየቀችን። እንትን እንለምንላችሁ ወይ እንትን ትላላችሁ ወይ ብላ ስትል ለልጄ ስደውል ልጄ ደግሞ እንዲህ ብላለች አለ። ጥሩ ነው፣ አቅም የለኝም፣ ልጄ አይሙትብኝ፣ ከደረሱልኝ እኔ እወዳለሁ አልኩ። እውነትም አሰባሰበች፣ ሰው ተሰባሰበ። ወዲያው ብዙ ብር ተሰባሰበ። ወዲያው ያን እለቱ ነው። በማግስቱ በየቦታ እየሮጡ ዝናብ አይሉ ፀሐይ አይሉ ራበን አላሉ ጠማን አላሉ ከኔ ጋራ ሲሮጡ መከራቸውን ሲያዩ ላድኑ ለልጄ እሱ አልዳነልኝም እንጂ እነሱ ለፍተውልኛል። እግዚአብሔር ይስጣቸው፣ ብድር ይግባቸው። አገር ውስጥ ያሉትም ውጭ ያሉትም ልጆቹም ሁሉም እድሜና ጤና ይስጣቸው። እኔ ይሄንን ነው የምለምንላቸው። ክፉ ቤታቸው አይግባ። አሁን ደግሞ እሱ ሞተ፣ እንደሱ የሚድኑ ልጆች ካሉ ይዳኑበት። እኔ ብሩን አልፈልግም። ብሩን ጠልቼ አይደለም እኮ፣ ሰው ብር አይጠላም ልንገርሽ። እና የታመመ እሱ ተሰቃይቶ መከራውን አይቶ ሌሊት ሐኪም ቤት እንሄዳለን። 7 ሰዓት አንል 8 ሰዓት አንል። አሁን እንደሱ እየተሰቃየ በሽተኛ እንደሱ ይዳኑልኝ፣ ለነሱ ይሰጥልኝ ብዬ ለነሱ ነገር ይኸው አሁን መጡ። ለነሱ ሊያስረክቡልኝ ነው። እኔ ልጄን አጣሁ፣ እናንተ ለፋችሁልኝ። አመሰግናለሁ።
እሳቸውን ሀሳብ ተቀብላችሁ ደግሞ ሌሎቻችሁም ለሌሎች ደግሞ እንዲዳረስ ለሁለቱ ግለሰቦች ደግሞ እንዲሰጥ አድርጋችኋል። ዛሬም በነበረው ስነ ስርዓታችሁ ይህንን ያደረጋችሁትና በማህበራዊ ሚዲያም ደግሞ የተለያዩ ቅስቀሳዎችንም ስታደርጉ ነበርና ያን ጊዜ ደግሞ አስታውሰን እስኪ እንዴት ነበር?
በላይ ጸጋዬ እባላለሁ። ደራሲና ዳይሬክተር ነኝ በሙያዬ። ያንን የ23 ዓመት ህጻን ልጅ ለመታደግ ሁሉም ሰው የራሱን ጥረት አድርጓል። እኔም ቤላ ሰፈሬ እንደመሆኑ መጠን የአካባቢ ልጅ ነው። በምን አይነት መንገድ መርዳት አለብኝ ስላሰብኩኝና እኔም እንቅስቃሴ ጀመርኩኝ።
የሙያ አጋር የሆኑት አርቲስቶች በጣም ረድተውኛል። የእሱን ችግር ጎልቶ ለማውጣት፣ በዛ ላይ ደግሞ በኢንስታግራም በቴሌግራም ብዙ ብዙ ነገሮችን ሲያደርጉ ቆይተው ነበረ። የእግዚአብሔር ፈቃድ አልሆነም፣ አልተሳካም። እሱ በሞት ስንነጠቅ እሱን ከዛ በኋላ ሁላችንም feel አድርገናል፣ ሀዘን ውስጥ ነን። እንደዚህ አይነት ሀሳብ ደግሞ ይመጣል ከቤተሰቦቹ ውስጥም ብሎ ያሰበም ሰው የለም ነበረ። የበለጠ ደግሞ ደስ የሚል አቤኒን በህይወት ብናጣውም ግን ሁልጊዜ እንድናስታውሰው የሚያደርጉን ሁለት ሰዎች አትርፈናል ዛሬ ላይ ማለት ነው። እነዚህ ሁለት ሰዎች ደግሞ በስራቸው የራሳቸው የሆነ፣ እሱም ቢሆን ቤተሰብ አሉት፣ እሷም ገና ልጅ ነች፣ ህይወቷ ይቀጥላል፣ ብዙ ቤተሰብ ታፈራለች እና መልካምነት ከነ አቤኔዘር ቤተሰብ በጣም ተምረናል። ይህ ይቀጥል ባይ ነኝ። አመሰግናለሁ።
እሺ፣ እናመሰግናለን። ማይኩን ለሳቸው ስጥልኝና አባቴ እርሶን እንታወቅ።
ደመላሽ እባላለሁ።
እሺ፣ ዛሬ በነበረው ዝግጅት ላይ የአቤኔዘር ቤተሰብ ለእርሶ የእሳቸው ልጅ ባይተርፍም ሌሎች ደግሞ መዳን አለባቸው በሚል ሀሳብ ለእናንተ የገንዘብ ስጦታ አበርክተውላችኋልና እንዴት ነው የተገናኛችሁት? ከነሱ ቤተሰብ ጋር የነበረውን ሁኔታ ይንገሩን።
እኔ ያው በኮሚቴው በኩል ነው። ኮሚቴው ችግሬን ሰማ፣ መጥቶ ቤት ድረስ አየኝ። በእውነት የተራብኩት ሰው ነበረ። በእውነት ነው የምላችሁ። መጥተው ሲያዩኝ በቃ ምክንያቱም ለበሽተኛ ሰው የሚያስፈልገው እግዚአብሔር ይማርህም ትልቅ ነገር ነው። የሚጎበኘው ሰው ትልቅ ነገር እውነቴን ነው። ምክንያቱም እኔ አይኔ አይም ትላንትና ብርሃን ነበረኝ። ትላንትና ሰርቼ የምገባ ሰው ነበርኩኝ። ዛሬ ግን ቤቱ እያለሁ 1 ዓመት ከ8 ወር ቤት ከዋልኩኝ መጥተው ሲጎበኝ በጣም ደስ ያለኝ። I hope ተስፋ የማደርገው መድኃኔዓለምን ነው፣ ወላዲተ አምላክን ነበረ። በቃ አመሰግናለሁ። እመብርሃን የጎደለው ሙዩ ብርሃን ስጪኝ ነው የምላት የነበረው። አሁን ሐምሌ 21 ቀን ጠዋት ቤተክርስቲያን አስቀድሼ መጥቼ ተደወለልኝ። በቃ ተደውሎ surprise ሲያደርጉኝ በቃ እምባዬን እመብርሃን የነገርኩሽ ልልፈጸም ነው። ሐኪሜም ዶክተሬም አንቺ ነሽ። እመብርሃን እንግዲህ አስተካኪው አንቺ። እነዚህ ለእኔ በጎ ያደረጉትም በሀገር ውስጥም በውጭም ካላቸው ላይ ቀንሰው ተርፏቸው አይደለም፣ የወገን ፍቅር ስላላቸው ነው። ምክንያቱም ካላቸው ላይ ነጥቀው ከእግዚአብሔር የሰጣቸው ጸጋ ስለሆነ እዚህም ያለው ኮሚቴም ተንቀሳቅሶ በውጭም ያለው ሆኖ ዛሬ በአቤኔዘር ቤተሰብ አማካኝነት እኔም የነገ ተስፋን እየሰነኩኝ እየጠበቅኩ ነው ያለሁት።
የታመመ ሰው ሰው ይፈልጋል፣ እውነት ነው። እና ከዛ በኋላ ደግሞ አሁን ባለው ሁኔታ ትልቅ ቤተሰብ የሚያገኙ ይመስለኛል። ሌላ ቤተሰብ ከገንዘብ መሰጣጠቱ ስጦታ ገንዘብ ከማበርከቱ በላይ ሌላ የሚፈልጉት አይነት ቤተሰብ ያገኙ ይመስለኛል። በርካታ ወጣቶች ናቸው ይህን ገንዘብ ሲያሰባስቡ የነበረውና ምን ተሰማዎት? እንደው ይሄ ገንዘብ እጆ ሲገባ ታክመው እንደሚድኑ ሲያስቡ ያለው ስሜት ምን ይመስላል?
በእውነቱ ከሆነ እኔ እማንገጠው ወደ ላይ ወደ አባቴ ወደ መድኃኔዓለም ወላዲተ አምላክ ነበር የነበረው። እመብርሃን በወገኖቼ ላይ አድራ ይሄን አድርጋ ስለ ጎበኙኝ በጣም ነው የማመሰግነው። ምክንያቱም እኔ የምፈልገው ድኜ ቤተሰቤን መምራት፣ የቤተሰቦቼ ማቅናት፣ ሰርቶ መግባት ነው የምፈልገው። ምክንያቱም ሰርቶ የሚሮጥ ሰው እቤት ሲቀመጥ በጣም ውስጡ ይሰበራል። ስለዚህ ከዛ አንጻር ምንድነው አሁን ወገኖች ስለደረሱልኝ በተለይ ሀገር ውስጥ ያለው ኮሚቴ ከውጭ በመናበብ ካቢኔ ቤተሰብ ጋር በመነጋገር ይህን በማድረጋቸው በልዑል እግዚአብሔር ስም በእመቤታችን ንጽሕት ቅድስት ድንግል ማርያም ስም የከበረ ምስጋና አቀርባለሁ። ወላዲተ አምላክ ቅድስት ድንግል ማርያም የቀረ ዘመናቸውን ተባርክላቸው፣ በረከቱን በቃል ትጠብቃቸው፣ የሰማይ በራቸውን ትክፈትላቸው። ይህን ነው የምለው። ምክንያቱም ከዚህ በላይ የምለው ነገር የለኝም። ምክንያቱም መመስገን ያለበት የመጀመሪያው ልዑል እግዚአብሔር ነው። ከዛም አድሮ ደግሞ እነዚህ ሰዎች ከላይ ይሄን ጸጋ ሰጥቷቸው እግዚአብሔር ስለጎበኙና እንዲህ አይነት ነገር ደግሞ የምገልጸው እንዲህ አይነት በጎ ስራ የሚሰራን ቅዱስ ስራን ማንም አይጠላም። ሌሎችም ኢትዮጵያ ከዚህ ሊማሩ ይገባቸዋል። ስታዩት እዚህ ያለ ቤተሰብ በጣም ብዙ አይደለም፣ ትንሽ ነው። ከተባበርን ግን ከዚህ የበለጠ ታሪክም ታምር የሚሰራ ብዬ ነው የምለው።
እናመሰግናለን። ደግሞ ወጣቶቹም እንዳሰቡት የአቤኔዘርን ቤተሰቦች እንዳሰቡት ደግሞ ገንዘቡ ሕክምናው ላይ ውሎ ወደ ጤንነቱ ተመልሶ እንደምናገኘው ተስፋ እናደርጋለን። እናመሰግናለን።
እኔም በልዑል እግዚአብሔር ስም በሚስም አመሰግናለሁ።
ቅድም መድረክ ላይ አንድ ዜማን እያቀረብክ ነበርና እያደመጥኩ ነበር እኔም እና እሱን በትንሹ አሰማንና ታወቀን ደግሞ ጨዋታችንን እንቀጥላለን።
ማናላቸው ወገኖቼስ እስቲ ማናላቸው ከኛ በቀር የሚደርስላቸው? ማናላቸው ወገኖቼስ እስቲ ማናላቸው ከኛ በቀር የሚደርስላቸው? ማነው ደራሽ ለወገኔስ እስቲ ማነው ደራሽ ከኛ በቀር እንባቸውን አባሽ? ማነው ደራሽ ለወገኔስ እስቲ ማነው ደራሽ ከኛ በቀር እንባቸውን አባሽ?
ጥሩ መልእክት ያለው ለሚሰማውም ሰው ጥሩ ነገርን የሚያገኝበት ጥሩ መልእክት ያለው ዜማ ነው። እንታወቅ ካንተ ጋር።
ዘላለም ካሳ ይባላለሁ። ድምፃዊና ተዋናይ ነኝ። ያው ሰው የሚያቀኝ ለብሔራዊ ቡድናችን በሰራሁት ዘፈን ነው። ምንጊዜም ዋሊያ ምንጊዜም ሉሲ በሚለው ዘፈኔ ነው እና ያው acting ም እሰራለሁ። አርቲስት ነኝ ባጭሩ።
እሺ፣ ከዚህ ቤተሰብ ጋር ያለህን ግንኙነት እስኪ ያስታውቀን።
ከዚህ ቤተሰብ ጋር እንግዲህ መጀመሪያ ያው ያስተዋወቀኝ ደራሲና ዳይሬክተሩ በላይ ጸጋዬ ኪኪ ነው። ያው እሱ የቤላ ልጅ ስለሆነ ነፍሱን ይማርና አቤኔዘርም እዛው የእሱ ጎረቤት ነውና አቤኔዘር የሚባል አብሮ አደግ ጓደኛ ወንድም አለኝና እንደዚህ እንደዚህ ታሟል እና አርቲስቶች አሉ አንተንም ጨምሮ በሙያችን ለሱ ማድረግ የሚገባንን ነገር እናድርግ ብሎ መጀመሪያ ጥያቄውን ያቀረበልኝ ኪኪ ነውና እኔ በደስታ ነው። ለምን ይሄ በጣም ትልቅ ነገር ነው። ለወገን መድረስ ማለት ከኪሴ ብር አውጥቼ መስጠት ባልችልም በሙያዬ የምችለውን ነገር እንዳደርግ እሱ ስለጋበዘኝ ደስ ብሎኝ መጣው። ያው ለወገን ደራሽ ወገን ነው። በሰዓቱ የዛሬ 2 ዓመት የኮቪድ የመጣ ሰሞን ነበርና በጣም ብዙ አርቲስቶች ነበሩ፣ ታላላቅ አርቲስቶች ምናምን ማሂንም ጨምሮ፣ ያው ማሂም እዚህ ያለች እና ተሰባሰብን። የገቢ ማሰባሰቢያ ነገር ትንሽ ሞከርን። ማህበራዊ ድረገጽ ላይ ለማስተዋወቅ ሞከርን። በምንችለው በሙያችን የምንችለውን ነገር አደረግን እና እንደተባለው የተወሰነ ለሱ dialysis ም ለሚያደርግበት የተወሰነ ገንዘብ እንደ እግዚአብሔር ፍቃድ አግኝተን ነበረ። ያው እግዚአብሔር የፈቀደው ሆነና እንግዲህ ቀኑም ስለሆነ አቤኔዘር ያው በሞት አጣ ነው። ግን አሁን በጣም ደስ ያለኝ ነገር ለእኔ አቤኔዘር አልሞተም። እውነት ለመናገር አቤኔዘርን አሁን እያየሁት ነው በእነሱ ውስጥ። ምክንያቱም ለአቤኔዘር በተሰበሰበው ገንዘብ እነሱ ሊታከሙ ነው፣ እሱም ብናጣውም ማለት ነው። ስለዚህ እነሱን ሳስብ ወይም እነሱን ሳይ አቤኔዘር አሁን ፊቴ ላይ ይመጣብኛል። በደንብም ያኔም አብሬው ስላየሁት ፎቶም አብሬው ምናምን ስለተነሳው ምናምን አለ ገጽታው መልኩ ምናምን በደንብ ይመጣልኛል እና እነሱም ባየው ቁጥር እነሱ አሁን ለአቤኔዘር በተሰበሰበው ገንዘብ ሊታከሙ ስለሆነ ማዘር ሀዘኖትን በልክ አድርገው ልጆትም ይኸው በእነሱ ውስጥ አለና እኔ አቤኔዘር አልሞተም ነው የምለው። በጎ የሆነ ትልቅ ዓላማ ነው የተደረገውና አሁንም ይሄ ነገር ይቀጥል።
ትልቅ ውጤትም ያመጣችሁበት ነው ብዬ አስባለሁ።
አዎ ውጤት ምክንያቱም ያው ውጤቱ እኮ እዚህ ጋር ነው ገባሽ? ብሩ እሱን በህይወት ብናጣውም ገንዘቡ ግን አልባከንም። ሌላ ህይወት ልንታደግበት ነው።
ማህበራዊ ሚዲያው ደግሞ አሁን ላይ ትልቅ ሮል ነው ያለው፣ ሰውን በመቀየርም በመጥፎ ነገርም እንደምናየውና በጥሩ ነገር ደግሞ በደንብ የምንጠቀምበት እንዲያሉ መልካም ነገሮችን በእጅጉ ማስቀጠል የምንችልበት ነውና ይሄ ቤተሰብ ደግሞ ለዛ ትልቅ አርአያ ነው ብዬ አስባለሁ። ማሂ አንቺ ጋር ልመጣ ነው። እሺ፣ ሁሉም ማሂ ማሂ እያሉ ነበርና ስታረጊ እንደነበረው ምንድን ነበር? በተለይ ደግሞ እነሱ ሲያነሱ እንደነበረው ማህበራዊ ሚዲያ ላይ በደንብ ስታስተዋውቂ ነበር ብዬ አስባለሁና ከአቤኔዘር ጋር የነበረሽ ግንኙነት እንዴት ነበር? ከዚህ ቤተሰብ ጋር ስታደርግ የነበረውን ነገርም ለሌሎች መማሪያ ይሆናል ብዬ አስባለሁና የነበረውን ጊዜ እስኪ አስታውሽን።
እንግዲህ መጀመሪያ የወሰደን ኪኪ ነው። ብዙ ሰዎችም ነበሩ፣ ብዙ አርቲስቶች ነበሩ። እዛ ከሄድን በኋላ እንደውም አንድ ሊያሳክመው ህንድ ሀገር ይሄዳል ተብሎ እኔ ወጪው ልሸፍን ያለኝ ሰው ነበረ። በሰዓቱ ኮሮና መጣና አንዳንድ ነገር መጣ እንጂ የሚያሳክመው ሰው ሁሉ አግኝቼ ነበረ። አጋጣሚው ግን አልተመቸም። ከዛ የኮሚቴን ስልክ ሰጠሁት። ለምን እኔ ሁሉንም detail በደንብ አድርጎ ከነሱ ጋር እንዲያወራ ህንድ ሀገር እዛም ከሆነ የሚመጣው ህንድ ሀገር ያለውን ነገር ሊያግዘው የሚችል ሰው አግኝቼ ነበረ። ማህበራዊ ሚዲያ ላይ በደንብ ተንሸራሽሮ ነበረ። የልጁ ሁኔታ በጣም ከባድ ነበረ። ግን እግዚአብሔር የፈቀደው ሆነ። አጋጣሚም ኮሮና መጣ፣ ያው ተደራረበ፣ አልሆነም። እና ሌላውም ሰው አሁን የማይመስለን ቀላል የሚመስለን ለአምስት ሰውም ቢያየው 10 ሰውም ቢያየው አንድ የተባረከ ሰው ጋር ይደርሳል ያ message። ልክ ያቺ ነገር ስትደርስ አታውቂውም። ሰው በሆነ ምክንያት ሰው መርዳት የሚፈልግ ሰው ደግሞ ቁጭ ያላለ የሆነ ቦታ ለሰው ምክንያት መሆን ማለት ነው። ማህበራዊ ሚዲያን በእንደዚህ ከተጠቀምንበት ለዛ ሰው ምክንያት ከሆንሽ አሁን ዛሬ ልክ አንቺ ስታልፊ እኛ ጋር መጣሽ አይደለ? እኛ ይሄንን እነሱን እነዚህ ይሄን ሁሉ ነገር ያደረጉትን ልጆች በደንብ አድርገሽ promote አረግሽላቸው ይገባቸዋል። እንዳየሻቸው ከሆነ አይደል? ትንሽዬ ነገር ተሰብስቦ አንዳንዱ ኮሚቴ ነኝ እኔ ነኝ የበላይ እኔ ነኝ የበላይ እያለ በሚጣላበት በዚህ ዘመን እነዚህ ልጆች ይሄን ሁሉ ነገር ሲያደርጉ ምክንያት ሆንሽን አንቺ መጣሽ። ከዛ የነሱ ስራ በደንብ በደንብ ተዋወቀላቸው። የነሱ ወጣት ሆኖ ይሄን ሁሉ ነገር ሲያደርጉ ሌላው ወጣትስ ምን ያስባል? እኛም እንደነሱ ነው ይላል ማለት ነው።
ማዬ በደንብ እንድናነሳ የፈለኩትኝ አንደኛው ነገር ማህበራዊ ሚዲያ ምን ያህል አስተዋጽኦ እንዳለው ቅድም እያነሳሽ ነበር። አምስት ሰው 10 ሰው አየው ማለት የሚመጣው አይታወቅም ማለት ነውና አንድ መልካምና ደግ የሆኑ ሰዎች ያውና የሚለግሷት አምስትም 10 ብር ቢሆን የሚሰጧት ነገር ሲጠራቀም ነው ትልቅ ነገር ማምጣት የሚችለውና አንቺ ጋር የነበረው ግብረ መልስ ምንድን ነበር? ከአቤኔዘር ጋር ያሉትን ነገሮች ኳስም የመሳሰሉ ነገሮች ስታስተባብሪ እንደነበር እየነገሩኝ ነበርና እነሱን ነገሮች አንሽልንና የነበሩት ግብረ መልሶች ከሰዎች ይሰጡሽ የነበሩ ሀሳቦች ይመጡ የነበሩት ነገሮች ምን ይመስሉ ነበር?
ኳስ ጨዋታ ነበር። አዎ እዛ ቤላ ሰፈር ነበርን። ቲሸርት አሳትመው ነበር። ቲሸርት ተሽጧል። ቲሸርት ወስደሽ ትሸጫለሽ። ትንሽ ነገር እኮ ነው፣ ግን ብዙ ቦታ ይደርሳል እና ማህበራዊ ሚዲያ እኔ በመጥፎ አላየውም። አሉ መጥፎ ነገሮች በእርግጥ ግን በጣም ብዙ ደግሞ እንደዚህ ጥሩ ብዙ የሚሰራባቸው ነገሮች አሉ።
አቤኔዘርን ታውቂው ነበር?
እኔ አላውቀውም። እኔ ይዞኝ ሄደው ያው ኪኪ ነው። በዛ አጋጣሚ ነው የማውቀው እንጂ ሌላ ጊዜ አላውቀውም።
ስለዚህ የግድ አንድን ሰው ለመርዳት አንድን ሰው ለመደገፍ የግድ መታወቅም የለብንም የሚለው ሀሳብ አለሽ ማለት ነው።
አዎ ምንም የለብንም። መንገድ ላይ የሆነ ሰው ብታይ ትረጃለሽ እኮ እንደዛ ማለት ነው። እኔ ኪኪ ይዞኝ ሄደ። ልጁን አየሁት። በጣም ያሳዝናል ሁኔታው። ከዛ የምችለው እኔ በእኔ በኩል ምንድነው የሚጠበቀው ማህበራዊ ሚዲያ ላይ እንትን ማለት ከዛ ቲሸርት መሸጥ ከሆነ ቲሸርት እንሸጣለን። ማድረግ ያለብኝን ነገር በምችለው ተሳተፍኩኝ። ከዛ የቀረውን ደግሞ ያው እንግዲህ እግዚአብሔር ነው የሚሞላው።
ማየ ይሄ ነገር እንደሚቀጥል ተስፋ አደርጋለሁ።
ውይ ከእግዚአብሔር ጋር በጣም
እናመሰግናለን። እሺ እናቴ ወደ እርሶ ልምጣ። እሺ ራስዎትን ያስተዋውቁልኝ።
የሺ ደበሌ ይባላለሁኝ።
የሺ ደበሌ ሰፈሩ
ሰፈሩ በእኔ ስም ነው የተሰየመው።
እሺ ከዚህ በፊትም አንድ እንዲሁ የቤተሰብ ጥየቃ ሄደን አንድ ፕሮግራም ሰርተን ነበርና ቤላ አካባቢ ላይ በደንብ ጥብቅ ያለ ህብረት ወጣቶች ያላቸው ይመስለኛል። አሁንም ይሄ ማሳያ ነው የሚሆነውና ቅድም እዚህ ጋር ከመሰባሰባችን በፊት እንደ እናት ሆነው አቤኔዘርን በደንብ ሲንከባከቡት እንደነበረም ሲነሳ ነበር እየሰማሁኝ ነበርና ከእርሱ ጋር ያለው ግንኙነት የእርስዎ ግንኙነት ምን ይመስል ነበረ?
ልጆቻችን በፍቅር ነው ያደጉት። እናቶቻቸውም እኔ እንግዲህ ሳገባ የዳረችኝ ወርቅዬ ነች። እናትም አባትም የለኝም። ጎረቤቱ ነው ደግሶ የዳረኝ። ያ የፈጠረብኝ ትልቅ መሰረት ፍቅር አለ። ምንም እናትም የለኝም። ባዶ ቤት ላይ የዳሩኝ ጎረቤቶቼ ናቸው። አንድ ያ ፍቅር አለኝ። የእሱ እናት ደግሞ እሚቴ ትባላለች። በአረብ ሀገር ነው ያለችው። በጣም ከስሬ የማጠፋ ልጄ ነች። ልጁን ለወርቅዬ ለአያቱ ሰጥታን የሄደችው። ልጁንም ወርቅዬ እየተንከባከበች እያሳደገች አበባ እንደሚያምር ሲሆን እድግ ብሎ መኪናውን ይዞ ሊታይ ሲል ይህ በሽታ መጣ። እጅግ አሰቃቂ ነው። ብዙ ገንዘብ የሚፈልግ በመሆኑ ያው በአደባባይ ላይ ወጥተናል፣ ለምነናል፣ ቲሸርት ሸጠናል። ከሚደንቀኝ ነገር ቤላ ላይ እኔ ከማደንቀው ወጣቶቹ የሰሩትና እኔ ከነሱ ጋር ሆኜ ብር ስቆጥር ነበርና በአብዛኛው ገቢ ያሰባሰብ ነው በትኬት ነው። አንድም ሰው የትኬትን ብር አንድ ብር እንኳን ወደ ኪሱ አላደረገም፣ አላሳሳውም። ህይወት ለማዳን ነበር ሲፍጨረጨር የነበረውና በአብዛኛው ስራችን በትኬት ነው ገቢ የተደረገው። የዘመቻ ስራ ላይ ሽንት አንልም ምን አንልም። በቃ የሚያሳዝን ነበር የነበረው ነገር ለአቤለዘር። አቤለዘር የሁሉም ነው። በቃ ይህንን ያደረገለት እግዚአብሔር ስለሆነ ነፍሱን በአጸደ ገነት አድርገው ቤተሰቦቹንም እግዚአብሔር ይባርክልን፣ ከፍ ያድርግልን። 5 ሳንቲም እንደ ገንዘባቸው ሳይሆን እየተሸማቀቁ እየፈሩን ዛሬ ለዚህ ክብር አድርሰውናል።
ወደ እህታችን ጋር እሷ ጋር ልምጣ።
በጸሎት።
እሺ፣ በጸሎት። ይሄ ቤተሰብ ላንቺ ትልቅ ነገር አድርጎልሻል አይደል? እስኪ ምንድን ነው ያደረጉልሽ? ምን እየተሰማሽ ነው? ንገሪኝ።
እኔን ያገኙኝ እዛ dialysis ቦታ ድረስ መጥተው ነው። እዛ 22 አካባቢ ነው የማደርገው። እሱ ነበረ የመጣው እና እሱ አናገረን፣ ከወንድሜም ጋር አወራ ምናምን እና ያው እንደምታዩት አደረጉልን ማለት ነው። እና በጣም ነው ደስ ያለኝ። መልካምነትን ከነሱ አይቻለሁ፣ ተምሬያለሁ። እኔን የትም አያውቁኝም፣ እኔም አላቃቸውም፣ እነሱም አያውቁኝም። ግን መልካምነት ስላላቸው ብቻ ተባበሩኝ ማለት ነው። እና በጣም ነው የማመሰግነው ሁሉንም በዚህ አጋጣሚ።
በጣም ደስ ብሎናል እኛም እንደዚህ አይነት ነገር ስለተደረገልሽ፣ ደግሞ ወደፊት በደንብ ተሽሎሽ እናቴንም እየሄድሽ ልጃቸው እንደምትሆኚ እሳቸውም ደግሞ ልጃቸውን ባንቺ ውስጥ እንደሚያዩ ተስፋ አደርጋለሁ። እናቴ አይደል እናትሽ ነው የሚሆኑት ከዚህ በኋላ አይደል? አዎ። እሺ ቲጂዬ ወደ አንቺ ልምጣ ልመለስ አንቺ ጋርና እንደዚህ አይነት የወጣቶች መሰባሰቦች ቀደም ሲል ሁሉም ሰው እያነሳው እንደነበረው በተለያየ መንገድ ገንዘቡን አሰባሰባችሁ። ምን ያህል ገንዘብ ተዋጣ? ምን ያህል ስለነሱ ሰጣችኋቸው? እሱን ነገር ደግሞ ንገሪኝ።
አሁን እኛ ከ1.8 በላይ ያውም አቁመን ነው። በእለቱ የሚያስፈልገው 1.2 ነው ሲባል ያው እኛ የሄድንበት ገንዘብ አካሄድ ወጣ ብሎ ስለጨመረ ትኬት መሸጥም በኮሚቴው በስብሰባ ተገናኝተን ከዚህ በላይ ለሕክምናው ከተገኘ በቂ ነው የሚል በስብሰባ ነው ያቆምነው። ከዛ በላይ መሄድ እንችል ነበረ፣ ግን በቃ የተፈለገው ለሱ ነው። 1.2 ንቅለ ተከላ ቢደረግለት የተወሰነው ደግሞ ለአንዳንድ ነገር ቢሆነው ይሄ ነገር ይበቃናል ይቁም በሚል በኮሚቴው ዋና አስተባባሪ በወይዘሮ የሺ ደበሌ ምክንያት መቆም አለበት። በቃ ይሄ ነገር ለምን እንዳይለምድ እየሄደ እየቀጠለ ገንዘቡ ዝም ብሎ መጠየቅ እንዲያውም ብለን አቆም ነው አንድ እና እግዚአብሔር ይሄንን በሽታ በኪነ ጥበቡ አንስቶልን ህጻናቱንም አዋቂውንም በዚህ በሽታ ያለውን ሁሉ እንዲያድንልን እንግዲህ መልካም ምኞቴ ነው። ሁለቱ ደግሞ ድነው እርግጠኛ ነኝ በድጋሚ ባንቺ ሚዲያ ላይ በራሳችን ፕሮግራም በራሳችን እንትን እንደምንገናኝ።
ፊታችን በርቶ የስራችን ውጤት የመልካምነትን ውጤት ለኢትዮጵያ ሕዝብ ለማሳየት ደግሞ እግዚአብሔር ያብቃን። ፋና ቀለማት በሚቀጥለው እርግጠኛ ነኝ ከእግዚአብሔር ጋር እነኚህ ሁለት እህት ወንድሞቻችን ድነው እንደገና አንድ ሰው ከቁጥር ሳንጎል እንደምንመጣ እርግጠኛ ነኝ።
እኛም ተስፋ እናደርጋለን።
አዎ በቃ ፈጣሪ ይጨመርበት።
አሜን አሜን። እሺ የቀረ ማጠቃለያ የምትጨምረው የተለየ ሀሳብ ካለ ለአንተ እድል ልስጥ።
ገብረ ሚካኤል በላይ ይባላለሁ። ቅን ልቦች፣ መልካም አስተሳሰቦች ወደ ቀና ህይወት ጎዳና ይመራሉ። ብዙዎቻችን የተነሳንበት ዓላማ መልካምና ቅን ስለነበረ ለመተባበር፣ ለመደጋገፍ አንድ ላይ ጥሩ ነገር ለመስራት ተገናኝተናልና ጥሩ ነገር በህብረት ሲኖረን ጥሩ ነገር መስራት ወይም ደግሞ ሰርቶ ለማሳየት የሚያስችል አይነት ህብረት ነው የነበረውና ያለው ነገር በአጠቃላይ ምንድነው ዛሬ የተዘጋጀው ፕሮግራም አራትና ከዛ በላይ የሆኑ መልእክቶች ነበሩት። አንደኛው አርቲስቶቻችን፣ ውጭ ያሉ ወንድሞቻችን፣ በመላው ዓለም ላይ በስደት ያሉ ወንድሞቻችን፣ እዚሁ ሀገር ውስጥ ያሉ ቤላና አካያ ዙሪያ ያሉ ወንድሞቻችን እህቶቻችን በአብሮነት ተባብረው የገቢ ማሰባሰቢያው በቂ የሆነ ለሕክምና የሚበቃውን ገቢ በአጭር ጊዜ ለማሰባሰብ ተችሎ ነበር እና ህብረት የሚያመጣው አንድ ነገር አለ። እነሱን ልናመሰግን ነበረ የዛሬው አንደኛው ዓላማ። ሁለተኛው ነገር ደግሞ እንግዲህ የአቤኔዘር ቤተሰቦች ልጃችን ባይድንም የእሱን መዳን ሌሎች ሰዎች ላይ እናየዋለን ብለው ሌላ ሰዎች መታከሚያ እንዲውል፣ ህብረተሰቡም የደከመበት ነገር ነፍስ ለማትረፍ ነው፣ በጎ ዓላማ ላይ እንዲውል ነው። ስለዚህ ይሄ ነገር ሌሎች ላይ ብናየው የአቤኔዘር በህይወት እንዳለን ቆጥሯል የሚል በጎ ሀሳብ ይዘው መምጣታቸው ለሌላው ማስተማሪያ ይሆናል ብዬ አስባለሁ። ሶስተኛ የሰሩ ያስተባበሩ አካላቶች መመስገናቸው፣ እነሱ ደግሞ ድነው መጠው እግዚአብሔር በሰላም ለሀገር ለወገናቸው እንዲያበቃቸው ሽኝት ፕሮግራም ያዘጋጀውና በአጠቃላይ የነበረው ነገር ደስ ሲል ነበርና ይሄ ነገር ሌሎች ሰፈሮች ላይ ኢትዮጵያውያኖች ላይ ጎልቶ አብቦ ተንጸባርቆ እንዲታይ እሻለሁ እፈልጋለሁና ደስ የሚል ጊዜ ነበር የነበረን ቆይታ።
እናመሰግናለን። የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን ዛሬ ከኔ ጋር ቤተሰብ ሆናችሁ በገባችሁበት ቤተሰብ ውስጥ በጎነትን በተለይ ደግሞ በጎነት ይሄ ነው ይሄ ነው ተብሎ እንደማይወሰንለት መታወቅም እንደማይገድበው ያያችሁበት የተማራችሁበት ምን ያህል ቁም ነገር ያገኛችሁበት ትልቅ ቤተሰብ እንደሆነ ተስፋ አደርጋለሁ። የዛሬው ቤተሰብ ጥየቃችን ቆይታችን ይህንን ይመስል ነበር። በቀጣይ ሳምንት እናንተ ቤት እንድንመጣ ቤተሰቦቻችሁ እንድንሆን ስትፈቅዱ ደግሞ 8222 ላይ K ን እያስቀደማችሁ ጠይቁ ልትሉን ትችላላችሁ። አሊያም ጥቁር አንበሳ አካባቢ በሚገኘው የፋና ቢሮአችን የመጣችሁ ከኛ ጋር ቆይታ ልታደርጉ ልትገናኙ ትችላላችሁ። እናመሰግናለን። ቸር ሰንብቱ።